የሚቀጥለው መረጃዬም አብርሃምን ይመለከታል። እንግዲህ አብርሃም በትናንትናው ዕለት አንድ ቪዲዮ ለቀው ነበረ ከብሩክ ጋር ሆነው በሆነ dorm ውስጥ ሲጨቃጨቁና ብሩክ እንግዲህ በተደጋጋሚ ሲለምነው ወደ ሀገር ውስጥ እንዲመለስ ሲለምነው ነበረ። እግሩ ላይም ወድቆ እሺ ካላልከኝ አልነሳም ሲለው ነበረ። በተለይ እዚህ ጋር ብሩክ የሚደነቅ ስራ ነው የሰራው። በደካማ ጎኑ ነው የመጣበት። ልጅህን አስብ ነው ያለው። ቤተሰቦችን አስቀይመ ነው የወጣው። ቢያንስ ምርቃታቸውን ወስደ ከ5 ቀን በኋላ ተመልሰ ትመጣለህ፣ ከበዓል በኋላ ማለት ነው። እንደዛ ብሎ ሲለምነው ነው እንግዲህ በስተመጨረሻ ከብዙ ንትርክና ጭቅጭቅ በኋላ እግሩ ላይ ወድቆ እሺ ካላልከኝ አልነሳም ልመናዬን ተቀበል ሲለው እንግዲህ አብርሃምን በስተመጨረሻ እሺ ሊለው ችሏል ማለት ነው። እንግዲህ በዛው ሰዓት ነው እንግዲህ አብርሃም ወደ ሀገር ውስጥ እንደሚመለስ የሰማችሁት ማለት ነው። ነገር ግን ቪዲዮ ቀድሞ የተቀረጸ ነበረ። ምክንያቱም በሚታይበት ሰዓት በዛ ሰዓት አብርሃም ጉዞ ላይ ነበረ ማለት ነው ወደ ኢትዮጵያ። እንግዲህ አብርሃም 4 ሰዓት አካባቢ ምሽት ላይ ማለት ነው ወደ ኢትዮጵያ ገብቷል ማለት ነው። ብሩክና አብርሃም አሁን ላይ ኢትዮጵያ ይገኛሉ ማለት ነው። እንግዲህ ቤተሰቦች ከዚህ በፊት እንደነገርካችሁ እንግዲህ በተደጋጋሚ እኔ ተናግሬዋለሁ የወሰዱት ቪዛ temporary ቪዛ እንደሆነና አብርሃምም እዛ ለመክረም እንደማይሄድ ነግሬያችኋለሁ። ያው አሁን ደግሞ ሰዓቱ ደርሶ ወደ ሀገር ሊመለሱ ችለዋል ማለት ነው። ዳግምም ተመልሶ አይወጣም ማለት ነው። እሱ እንዳለው ስራ አለብኝ እዛ ከ5 ቀን ኢትዮጵያ ከመጣ ከ5 ቀን በኋላ ተመልሼ እወጣለሁ የሚለው ነገር false ነው። ተመልሶ አይወጡም ማለት ነው። አብርሃምም እዛ ምንም አይነት ስራ የለውም። በአጠቃላይ ለመዝናናት ነው የሄደው ማለት ነው። እንግዲህ በአጠቃላይ በዚህ trip ማለት ነው በአብርሃም ጉዞ 3 ቀን ቻይናና 2 ቀን ደግሞ ዱባይ ነው የተቀመጠው ማለት ነው። የመጀመሪያውን የጉዞ ቀን ሳንቆጥር በአጠቃላይ ግን 6 ቀን ነው ቆይቶ የመጣው ማለት ነው። ይህም የአንድ ወር temporary ቪዛ ነበረ የተመታላቸው። ነገር ግን አንድ ሳምንት ባልሞላ ጊዜ ውስጥ ነው የተመለሱት ማለት ነው። እንግዲህ ቤተሰቦች ከአብርሃም መመለስ ጋር እንግዲህ ትልቁን ሚና የሚጫወተው የሄርሜላ ጉዳይ ነው። እንግዲህ አብርሃምን አመቻችታ ከብሩክ ጋር እንዲሄድ ያደረገችው ሄርሜላ እንደሆነች የሚታወስ ነው። ትልቅ ሚና ነው ያላት በአብርሃም መልስ ላይ ማለት ነው። እንግዲህ ሄርሜላ እዚህ ጋር ያደረገችው ነገር በጣም የሚያስጨበጭብ ነው ማለት እንችላለን። ምክንያቱም ቪዛውን አመቻችታ የብሩክን ከአብርሃም ጋር አብሮ እንዲሄድና ብሩክ ደግሞ አብርሃምን አሳምኖ ወደ ሀገር ውስጥ እንዲመልስ ያደረገችው ሄርሜላ ነች ማለት ነው። ሄርሜላ እንግዲህ አብርሃምን ወደ ሀገር ውስጥ መመለሷ እንግዲህ በጣም ጥሩ ስራ ነው የሰራችው። እዚህ ጋ ያው አብርሃም ሀገር ውስጥ እንዲሆን ትፈልጋለች። ያ ደግሞ ግንኙነቷን ለማስቀጠል ነው ስንል ነበር ከዚህ በፊት። ምክንያቱም አብርሃም ወደ ውጪ የመሄዱን ሀሳብ ባያመጣ ኖሮ ሄርሜላ ከሩታ ጋር የመታረቁን ሀሳብ እንግዲህ reject ታደርገው ነበር፣ አትስማማበትም ነበር። ነገር ግን አብርሃም ወደ ውጪ ይሄዳለሁ በሚልበት ሰዓት ከሩታ ጋር የመታረቁን ሀሳብ ልትስማማበት ችላለች ማለት ነው። ይሄ ደግሞ አብርሃም ወደ ውጪ እንዳይሄድ ብቻ ነው እንጂ ከሩታ ጋር ለመታረቅ ፍላጎት ያላት አይመስልም ከመጀመሪያውም። ምክንያቱም ከአብርሃም ጋር ግንኙነቷን መቀጠል ትፈልጋለች ማለት ነው። እንግዲህ አብርሃም ወደ ሀገር ውስጥ መመለሱን ተከትሎ እንግዲህ ሁለት ችግሮች ነው አሁን ላይ የሚጠብቁት። አንደኛው የሄርሜላና የሩታ አለመግባባት፣ በተለይ ከአብርሃም ጋር ሄርሜላ ያላት ጓደኝነት ሩታን አያስደስታትም። ይሄ ችግር እንግዲህ ባለበት አሁንም የሚቀጥል ነው፣ ከቆመበት የሚቀጥል ሆኖ ነው የምናገኘው። ሁለተኛው ችግር ደግሞ የተከፈተ case ነው የጠበቀው። አንድ ደግሞ የድሮ ፍቅረኛው ነች የተባለች ሴት እንግዲህ መምጣቷን አይታችኋል። እሷም እንግዲህ አንደኛው ችግር ነው የምትሆንበት። እንግዲህ ምክንያቷን አላወቅንም፣ ግን ተጎድቻለሁ ተጎድቻለሁ እያለች እንደሆነ እያያችሁ ነው። እንግዲህ ምን እንደሚፈጠር ወደፊት የምናየው ጉዳይ ነው። በአጠቃላይ ግን አብርሃም ወደ አገር ውስጥ መግባቱ አዲስ ችግር ቀስቅሷል። አዲስ ነገሮችን የሚከፍት ነው የሚሆነው። በተለይ ከሩታ ጋር ያለው ነገር ሌላ ችግር ይዞበት ይመጣል፣ የአዲሷ ሴት ጉዳይ ማለት ነው። በአጠቃላይ ግን ቤተሰቦች ዋናው ቁም ነገሩ አብርሃም አገር ውስጥ መግባቱን ለማሳወቅ ነው። አብርሃም አሁን ላይ ኢትዮጵያ ውስጥ ይገኛል ማለት ነው። ሌላኛው ጉዳይ ሩታን የተመለከተ ነው። ቤተሰቦች እንግዲህ ሩታ በዓሉን አስመልክቶ ወደ ቤተሰቦቿ ጋር እንደምትሄድ ነው የሰማነው ዛሬ።
እሱ ብቻ አይደለም እንግዲህ አብርሃምም አዲስ አበባ የሚሆን አይደለም፣ ወደ ቡታጅራ እንደሚሄድ ነው የሰማነው። እንግዲህ ሁለቱም እንግዲህ በዓልን የሚያሳልፉት በቡታጅራ መሆኑን ነው የሰማነው። በአጠቃላይ እንግዲህ የያዝኩላችሁ መረጃዎች እነዚህን ይመስሉ ነበረ። ቤተሰቦች ከኔ ጋር ስለቆያችሁ በጣም አመሰግናለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ቻው ቻው።